እሺ፣ እንዴት ናችሁ ቤተሰቦች? ሰላም ነው? Weekend ሁሉ አሪፍ ነበር? ይመቻችሁ ይመቻችሁ። እንግዲህ ያው እነዛ አልፎ አልፎ አጋራቸዋለሁ የምላቸው ሀሳቦች አንዱ ነው ይሄም። እና ያው ከራሴ ከግል experience እና ከማየው ነው ብዙ እነዚህ አይነት ነገሮች የሚመጡት። እንደ ማንኛውም ሰው ግን ያው ብዙ ጊዜ ዝም ብለን እናልፋቸዋለን። እና አዲሱ ነገር ምንድን ነው? እስቲ እኔ የማስበው የሚሰማኝ ለሰዎች ማጋራት እና ሰዎችስ እንዴት ያዩታል የሚለውን ነው። ለዛሬም ድሮ ሳስበው የነበረው ወይም የመጣልኝ ስለ ቁጣ ነበር። እና ያው ቁጣ we all are aware of that anger የምንለው ነገር እና ቁጣ ሁላችንም ውስጥ ያለ ነገር ነው። እንደ ግለሰብም ሊሆን ይችላል፣ እንደ ማህበረሰብ እና መንስኤው የተለያየ ነገር ነው። I think ያው from our reading ነው የማወራው። እንግዲህ ጥቂት ካነበብናቸው ነገሮች ነው እንደዚህ አይነት ሀሳቦች የሚዳብሩት። እና ይሄ anger ወይንም ቁጣ፣ ንዴት የምንለው ነገር እንደ ግለሰብ ያው ከብዙ ነገሮች ሊመነጭ ይችላል። I think ለምሳሌ እንደ ልጅ የ abandonment ወይንም ከወላጆች ጋር አብሮ ባለማደግ የሚመጣው ነገር አለ። እኛ አናውቀውም። በኋላ በህይወት አድገን ጎልምሰን ምናምን ነው እንዴ እንደዛ ለካ የምናደደው ምናምን የምለው ያቺ አይነት gap ስለነበረች ነው ብለን እናስባለን ወይም reflect እናደርጋለን። ወይም ደግሞ በልጅነት በደረሰብን አስከፊ የሆኑ ጉዳቶች ሊሆን ይችላል። ለምሳሌ ሴት ሆነን መደፈር ሊሆን ይችላል። ከባድ abuse ተደርገን ሊሆን ይችላል በቤተሰቦቻችን ወይም በአክስት፣ በአጎት፣ በምናምን ወይ በእንጀራ አባት፣ በእንጀራ እናት፣ you name it። እና እነዛ ነገሮች በልጅነት ነው የምናሳልፋቸው፣ ግን ይዘናቸውን እንዘልቃለን እና እዛ ያንን ቁጣ ለመወጣት ብዙ ነገሮች ውስጥ እንገባለን። ያ ማለት የተለያየ substance abuse ውስጥ እንገባለን። አንዳንዶቻችን ወደ ወንጀል ውስጥ እንገባለን። እንዲሁ ብቻ የማናውቀው ነገር ምንድን ነው? ያ ብዙ reflect የምናደርገው ነገር የዛ የተሸከምነው ቁጣ መገለጫ መሆኑን ነው። እና ይሄ ቁጣ እንደ ግለሰብ በጣም ብዙ ችግሮችን ይፈጥርብናል። ከማህበረሰብ ጋር በሚኖረን ግንኙነት፣ ከጓደኞቻችን ጋር በሚኖረን ግንኙነት፣ even ከቤተሰቦቻችን ጋር፣ አድገን ከትዳር አጋሮቻችን ጋር በሚኖረን ግንኙነት ሳናውቀው ያ ነገር ይወጣል፣ እኛ አንረዳውም። እና በኋላ ነው through reading, through experience ራሳችን እያወቅን ስንመጣ የምንረዳው ማለት ነው። ይሄ በግለሰብ ደረጃ ነው። እና እንደ ማህበረሰብ ደግሞ አለ still የ collective anger የምንለው። ለምሳሌ አንዱ ማህበረሰብ፣ አንዱ ብሔር ልንለው እንችላለን በእኛ context፣ ሌላኛውን ብሔር የሚያይበትና ልጆቹን የሚያሳድግበት፣ ወላጆች እገሌ ነው እንደዚህ ያደረገ፣ እገሌ እንዲህ ይህን ፈጽሟል፣ ይህንን አድርጓል ምናምንና ህጻናቱ ሳያውቁት ያንን ቁጣ ማህበረሰብ ውስጥ ያ ቁጣ በብዛት ይታያል ማለት ነው። ይሄ ነገር እኛ ሀገር ብቻ ሳይሆን ውጭም የነበረ ነገር ነው። ለምሳሌ when it comes to the US history እና slavery, Black Americans have that issue። እና እዛ ያው የኖሩ ጓደኞቻችንም share ሲያደርጉ በጣም ቁጡ ሰዎች ምናምን ታያላችሁ እና it is happening because of that experience ማለት ነው። እና አሁን ቁጣው የሚለው ነገር እነዚህ ይሄንን ነው ካልን ምንድን ነው how are we going to handle it የሚለው ያው ብዙ ነገሮች አሉት። አሁን ባደጉት ሀገሮች anger management የሚባል ነገር አለ። ፊልም ላይም እናየዋለን፣ በንባብም እናውቀዋለን። እና ፍርድ ቤት በቁም ነገር ሄዳችሁ የቁጣችሁ መቆጣጠር ማትችሉ ከሆነ ንዴት ማረቅ ነው የሚባለው። I think anger management ንዴታችሁ እንድታርቁ የተለያዩ ነገሮች ይደረጋሉ። ለምሳሌ legal advice ልታገኙ ትችላላችሁ፣ or therapy ልታገኙ ትችላላችሁ። You might need different kind of support to deal with that problem እና በዛ መልኩ handle ይደረጋል። ወደ እኛ ሀገር ደግሞ ስንመጣ ብዙም ይሄ ነገር አይታይም ይመስለኛል። እድሉ ብዙም የለም። ንዴትን ማረቅ ተብሎ ፍርድ ቤቶች አካባቢ ያለውን ነገር I'm not sure። ያው ቢኖርም እኛ ሀገር ትንሽ የሚያስቸግር ይመስለኛል ማለት ነው። በ therapy ምናምን የሚወጣ ነገር አይመስለኝም። አሁን እንደ መንግስት ምናምን ስታዩት አንዳንዴ የምናያቸው ነገሮች ችግሮችን resolve ለማድረግ የሚሄድባቸው መንገዶች ቁጣ ማረቂያ መንገዶች ይመስሉኛል። በግሌ it's my personal opinion። ለምሳሌ እኛ ሀገር የንዴት ማረቂያ መንገድ ብላችሁ ብታስቡ legal advice ምናምን፣ therapy ምናምን ምናምን አይመስለኝም። አድማ በታኝ አለ፣ ያው ፌዴራል ፖሊስ አለ፣ ልዩ ኃይል አለና ንዴትህን ያርቅልሃል ማለት ነው።
ምንድን ነው ያው ሾክም በሾክ ነው ነገርየው። ግቢ እያለን አንድ ልጅ፣ አንድ ሴንጆ ምናምን የተማረ ልጅ ነበር እና ያው እኛ አብዮት ቅርስ እድገት ለመሰረት ምናምን የተማርን ልጆች ጋር አብሮ friend ኦች ነበሩና ያው mood ይያዛል እና ልጁ አንዳንዴ dorm ውስጥ ስንተራረብ አልረሳውም እና የሆነ ነገር ስትለው ኧረ በእናትህ አልሰማህም እንዴ፣ እኔ እኮ በ Johnson and Johnson መቀመጫዬን እየታሸሁ ነው ያደግኩትና በበርበሬ ታጥና አድገህ እዚህ መጥተህ እንደገና ከአንተ ጋር ምናምን ይለኝ ነበርና ለደህንነቱ ስል ያው ስሙን አልጠቅስም። Anyways እና ወደፊት እንግዲህ በ Johnson and Johnson የታሹ፣ መቀመጫቸውን የታሹ ልጆች አዲሱ ትውልድ መጥቶ ቁጣውን በ legal advice ወይንም በ therapy handle እስኪያደርገው ድረስ እንግዲህ ያው አድማ በታኝ ልዩ ኃይል ምናምን ይቀጥላል ይመስለኛል። ከዚህ ጋር one final point፣ እንደ ማህበረሰብ የሚገርመኝ ነገር አለና ይሄ ቁጣ በጣም የታመቀ ቁጣ አለ። አሁን ሌሎችን ምንድነው የሚባለው target የማድረግ ነገር ወይም stereotype፣ እገሌ የዚህ ብሔር አባል ከሆነ በቃ ጠላት ነው ብሎ የመወሰን ነገር ነው። ምንም እናንተ እኮ አታውቁም። ቢሮ አካባቢ ሊሆን ይችላል፣ ጎረቤታችሁ ሊሆን ይችላል፣ ስራ ቦታ ሊሆን ይችላል። Going through your normal routine, normal life፣ ግን በዚህ መልኩ ያደጉ ሰዎች ግን የሚያዩዋችሁ በጣም በተለየ አይን ነው፣ በሚያሳዝን ሁኔታ ማለት ነው። እናንተ የሚገባችሁ still after going through some experience እና ምንድን ነው ነገር ስትሉ ያ ይዞት ያደገው ቁጣ፣ ማህበረሰቡ ያስተማረው፣ ወላጆቹ ጠላቶች ምናምን ብለው የተማረበት መንገድ እና ሁሉን ነገር በዛ መልኩ የመተርጎሙ ነገር። ይሄን ሳስብ ምን ትዝ ይለኛል? የቦቢ ነገር አንድ መምህር ሲያስተምሩ የሰማኋት ነች እና ቦቢ አይኗ አይታመምና የአይን ቀዶ ጥገና ሐኪሞቹ ያደርጉላታል። ልክ የሰው ለሰው አይን የበግ አይን ይገባል ባያይም ማለት ነው እንዳይጎደጉድ። እና ለቦቢ የተቀየረላት የማን ነው? የአይጥ ነው፣ I mean የድመት ነው፣ sorry። ከዛ ሐኪሞቹ ከጨረሱ በኋላ ነርሷና ሐኪሟ ምናምን ሆኖ እሺ እንዴት ነው ምናምን፣ ቦቢ እንዴት ነው አሁን ይታይሻል ሲል እንዴ በደንብ ይታየኛል ምናምን ትላለች። እሺ አሁን ምን ይታይሻል? ሁለት አይጦች፣ ያው ዶክተሩንም ነርሷን መሆኑ ነው። እና ከዛ በኋላ ቦቢ በቃ ሁሉን ነገር ስታይ አይጥ ነው የሚመስላት። ወጥታም ወደዛ ወደዚህ ስትል ሰዎችን ስታይ እንዴ አይጦች ምናምን ብላ ልትይዝ ትሮጣለች ማለት ነው። ያው ችግሩ የተገጠመላት አይን ስለሆነ ማለት ነው። አንዳንዴም እንደ ማህበረሰብ እንደዚህ የተቀረጽን ሰዎች አሉ። በተለይ በብሔር ፖለቲካ ምናምን እነገሌ ምናምን ተብለህ የድመት አይን እንደተተከለልህ ቁጠረው ማለት ነው። እና ሁሉንም ሰው የምታየው እንደ አይጥ ይሆንና ካልበላው ትላለህ ማለት ነው። እና መጨረሻ ላይ ያው ወይኔ በላቸው ወይኔ በላቸው እንዳትል ምንድን ነው የሚባለው? ቦቢ ሆይ ቦቢ ሆይ አይጧን ስታይ ወጥመዱን ሳታይ የሚል ዘፈን እንግዲህ እንዳትዘፍን ለማለት ነው። Anyways እንደተለመደው ይመቻችሁ። መልካም ቀን።